እባክህ ሥላሴ ይህን ቤት ቀድስ እልሃለሁ። ተመስገን ጌታዬ። ነይ በደመና፣ ነይ በደመና፣ እመቤታችን ተህሊና።
ዘላለም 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 ይትባረክ እንደ አብርሃም። ሙሽራው ሙሽሪት በዝማሬው ሙሽሪት አዳም ደስ አለው። አዳም ሙሽሪት በአምላክ መልካም ፈቃድ አምላክ
ሁሉ ትቼ ልዘምርልህ፣ ይህ ነው ችሎታዬ ላንተ ብሰጥህ። የተነሳሳ።
እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው። እግዚአብሔርን አመስግኑ፣ ስራ ግሩም ድንቅ ነው በሉት። የባህርን ጥልቀት የመተረ፣ ዳርቻዋን የወሰነ እግዚአብሔርን አመስግኑት፣ ስራ ግሩም ድንቅ ነው በሉት። እልልታ። እግዚአብሔርን አመስግኑት፣ ስራ ግሩም፣ እግዚአብሔርን አመስግኑት፣ ስራ ግሩም ድንቅ ነው በሉት። ጥበብን የሚሰጥ ጥበበኛ፣ ፍርድ የሚያደርግ እውነተኛ ዳኛ፣ እንደ እርሱ ያለ ከቶ አይገኝም። እግዚአብሔር ግሩም ነው ዘላለም። እግዚአብሔርን አመስግኑት፣ ስራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራ ግሩም ስሩ በሉ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን አመስግኑ። ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እልልታ ምስጋና። እግዚአብሔር ይመስገን። ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን አመስግኑ ወዳጅ ዘመዶች። ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ እልልታ ምስጋና። ለዚህ ያደረሰን እግዚአብሔር ይመስገን። ስንቱን ተራራ አልፈነዋል፣ በሰገነት ላይ አቆሞናል። እስኪ እንዘምር በደስታ፣ ሁሌ ታማኝ ነው የእኛ ጌታ። የእኛ የሆነ ምንም የለም። ተመስገን ጌታ ለዘላለም። ስራ አበራ በምስጋና በሙሽሮች ላይ እንደገና። ልጆች እንኳን ደስ ያላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። የማይሆን መስሎ የታየን በእግዚአብሔር ሆኖ ስላየን፣ እንደ አሕዛብ ተሰልፈን ስሙን በክብር ለማመስገን፣ የተባረከ በመዳፉ ቅኔን ያፈሳል ሁሌ ካፉ። ሃሌሉያ። እንኳን ደስ ያላችሁ፣ የያዕቆብ አምላክ ሞገስ ሆነላችሁ። ዝማሬያችንን ይቀበልልን።
ደስ በል ሙሽሪት ሙሽራ፣ ሙሽሪት ሙሽራ፣ ደስ ሙሽራ አንድ አካል ሆነዋል በምንም ምክንያት ማንም አይለያቸው። በጣም ይወዳታል ክብርት ሚስቱን፣ ስለሷ አሳልፎ ይሰጣል ነፍሱን። ደስ ይበል ሙሽር ሙሽራ፣ ደስ ይበል ሙሽር ሙሽራ፣ ደስ ይበል ሙሽር ሙሽራ፣ ሙሽር ሙሽራ ለዚህ ላበቃችሁ።
ብድግ ብድግ በሉ እንግዲህ ሙሽሮቹ የተነሱ ነው። እልል ብላችሁ አመስግኑላቸው። 50 ዓመት መታደል ነው። ፍቅርን ያላብሳቸው።
ማርያም ምኞቴ ምስማር በቀድሜ ለለፎጀው ተቋቁሜ የጌታ እናት ነሽ ኃይልን ያደርጋል ጸሎትሽ፣ የፍቅር እናት የሰላም፣ የፍቅር እናት የሰላም ማርያም ትናንትም ዛሬ አመስጋኝ ነኝ፣ የለም ለነገ የሚያስፈራ፣ ሜዳው ይሆናል ተራራው ልጅ ስላለ ከእኛ ጋር። የፍቅር እናት የሰላም፣ የፍቅር እናት የሰላም ይናፍቀኛል ስም ሳልጠራው ስቀር ማርያም የግብር ታምረቱ ብዙ ኮከብ ተክለ ሐዋርያት ዘኢትዮጵያ ዳግማዊ ዮሐንስ ጠፈር የታጠቀ ንጹሕ ባህታዊ ጠላት ያስጨነቀ የጸጋው ዛፍ ዛፍ ሆኖ በቀለ በደብረ ሊባኖስ ገድሉ ታምራት እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ደካማ መስሏቸው በአንድ እግሩ ቢያዩት በጭንቀት ቆሞ ምን አደርጋለሁ ብዬ ስጨነቅ ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሐሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ሳይሆን ቢቀር በማምላክ ላልፍ ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱኝ የቻለም ዕቃ ከፍታ ብትተወ አንቺ ካለሽ ምን እሆናለሁ? አውሎ ነፋሱ ባሕሩን አፍራ ጠላቴ ደርሶ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና፣ ውለታ አለብኝና ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ። ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱኝ የቻለም ዕቃ ከፍታ ብተወ አንቺ ካለሽ ምን እሆናለሁ? አውሎ ነፋሱ ባህሩን አልፋለሁ ጠላቴ ደርሶ አብዝቶ ያስጨነቀኝ አላቋርጥም ያንቺ ምስጋና፣ ውለታሽ ድንግል አለብኝና ስምሽን ጠርቼ መቼ አፍራለሁ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አስር አለቃ ወይዘሮ ብዙነሽ፣ የዚህ ደስታ ተካፋዮች፣ ወዳጆች፣ ቤተሰቦች እንዲሁም ደግሞ ካህናት፣ መምህራን ሁላችሁ እንዴት ዋላችሁ? ቤተዘመዶች፣ ልጆች ሁሉ እንዴት ዋላችሁ? እንኳን አደረሳችሁ።
ብሏችኋል ማለት ነው። እንኳን ለዚህ ያበቃችሁ። የእግዚአብሔር ቃል ጌታችን ኢየሱስ ክርስቶስ ስለ መክሊት ተበዳሪዎች ያስተማረውን ታውቃላችሁ። አምስት የተበደረ ነበር፣ ሁለት የወሰደ ነበር፣ አንድ የወሰደ ነበር። አንዱን የወሰደው አይ እኔ ለፍቼ ለፍቼ፣ ትንሽ ድምፃችሁን ካሜራማኖችን፣ አስተናጋጆችን ለ5 ደቂቃ ብቻ ድምፃችሁን ትቀንሳላችሁ። እግዚአብሔር ያክብራችሁ። ጠይቃለሁ ደግሞ እሺ፣ በደንብ አዳምጡ። አስነስቼ ጠይቃለሁ። ወስደዋል ብሎ ሳያተርፍ ቀበረው ይላል። ሁለት የወሰደው አራት አረገው፣ አምስት የወሰደው 10 አረገው። ከዛ አበዳሪው በጊዜው አራጣ አበዳሪዎች ነበሩ። እንደዚህ እንዳሁኑ ዘመናዊ ባንክ አልነበረም። ሊቆጣጠራቸው መጣ። ሲመጣ አምስት የተሰጠው ስንት አርጓል? ስንት አርጓል? ለመቼ የተሰጠው አልሰማችሁኝማ። ስንት አርጓል? 10 አርጓል። ሁለት የወሰደው ስንት አርጓል? ጎበዞች፣ አራት አርጓል። አንተ ሰነፉ ሰው ግን አላተርፍበትም ያልከው ግን ያለውም ይወሰድብሃል አለው ይላል። አሁን ይኸውላችሁ ዛሬ ይሄ ቤተሰብ አምስት ወስዶ 10 ያደረገ ቤተሰብ ነው። በትዳራቸው 50 ዓመት ሙሉ በመቆየት በታማኝነት መክሊታቸውን እጥፍ አድርገው አትርፈዋል። ይሄ ቤተሰብ ልጆች አላቸው፣ የልጅ ልጆች አላቸው አይደለም? ብዙ ትርፍ አትርፈዋል። እግዚአብሔር ይመስገን። ይሄ ዛሬ የምታዩት ደስታ፣ ዛሬ የምታዩት ድግስ እየሰማችሁ ነው። ተመጋቢዎች እየሰማችሁ ነው። ዛሬ የምታዩት ደስታ፣ ዛሬ የምታዩት ድግስ ልክ ከዚህ በተሻለ በሰማይ በምስጋና እንደሚቀበላቸው እግዚአብሔር ምስክር ምልክት ነው። ትዳር ትልቅ መክሊት ነው። ትልቅ ብድር ነው። በትዳር ውስጥ ሰው ታግሶ ሲኖር፣ በትዳር ውስጥ ሰው ችሎ ሲኖር፣ አሳልፎ ሲኖር መድኃኔዓለም በሰማይ አክሊል ይሸልማል። ባልሽን ጠርተሽ ነይ እንዳላት ያችን ሴት በሰማይ ስንመጣ ባልሽን የት ጥለሽው መጣሽ፣ ፈታሽ ወይ፣ ጣልሽ ወይ፣ ደከመሽ ወይ፣ መንገድ ላይ አመሉን መሸከም አቃተሽ ወይ፣ እኔ እንደቻልኩት እንደቻልኩሽ መቻል አቃተሽ ወይ ብሎ እግዚአብሔር ይወቅሳል። አንተ ሰው ሚስትህን የት ጣልካት፣ ጠቁራ ከስታ የተወረወርካት፣ አንተ ብቻህን ደስ አለህ፣ ሌላ ሴት ሄደህ አቀፍክ፣ ቤትህን አፈረስክ፣ የሰጠሁህን መክሊት ቀበርክ ብሎ ይወቅሳል። ዛሬ እነዚህ ባልና ሚስቶች፣ እነዚህ እናቶች፣ እነዚህ አባቶች፣ ቤተሰቦች ለእኛ ትልቅ ትምህርት ናቸው። ጨርሻለሁ፣ ጨርሻለሁ፣ ጨርሻለሁ። እግዚአብሔር ልጆች ለእኛ ትልቅ ትምህርት ናቸው። በእውነት ነው። እንጀራ ከመብላት በላይ፣ የጣፈጠ ከመብላት በላይ ትልቁ ትምህርት 50 ዓመት እንዴት መኖር እንደሚቻል እንዲነግሯችሁ ንገሯቸው። ፕሮግራም መሪዎች፣ አስር አለቃ ወይዘሮ ብዙነሽን 50 ዓመት እንዴት ኖራችሁ በሏቸው። ተምራችሁ ውጡ። ተምረን እንውጣ ከእነዚህ ቤተሰቦች። ከዚህ ከሰባ እንጀራ በላይ የሚበልጠው የእነዚህን ሰዎች ሕይወት ተምሮ መውጣት ነው። እሱ ነው ቤታችንን የሚጠብቅልን። እግዚአብሔር ባርካችሁ፣ እድሜያችሁን ያርዝም፣ ብዙ ዓመት ኑሩ። ደግሞ 75 ዓመት በማክበር ካልደገፋችሁ ያብቃችሁ። እኔ ሰው እድሜ ማቱሳላ ይስጥ ሲለኝ አሜን አልልም። ማቱሳላ ስንት ዓመት ነው የኖረው መሰላችሁ? 969 ዓመት መኖር ትፈልጋላችሁ? ይፈልጋል? እዚህ እኔ አልፈልግም። 120 ይበቃል። ከሰጠን አይቀር ይህን ያህል ዓመት ይስጣችሁ ብዬ አልመርቅም። የዚህ ዓለም ኑሮ ድካም ነው። ግን 75 ዓመት ነው ማክበር ያብቃችሁ። ልጆቻችሁን እግዚአብሔር ይባርክ። ቆማችሁ የደገሳችሁ የምታስተናግዱ ሁላችሁ መድኃኔዓለም ይባርካችሁ። እግዚአብሔር ይስጥልኝ። ተባረኩ።
እንግዲህ በጣፈጠ አንደበታቸው ቆንጆ ቃለ እግዚአብሔርን ሰጥተውናልና እንግዲህ የተማርነውን 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር አምላካችን ይርዳን።
ዘምር አለ ልቤ ተነሳሳ፣ ዘምር ዘምር አለ ልቤ ተነሳሳ፣ የአምላኬን ቸርነት እንዴት ብዬ ልርሳ? ያደረገልኝን እንዴት ብዬ ልርሳ? ምስጋና ይገባዋል። ይበዛል ይሰፋል እግዚአብሔር ምስጋና አይቆምም ዘመን ማዕበል ነውና፣ እንኳን ድንጋይ ቀርቶ ጋራው ቢናድብን የከንፈርን ፍሬ ማንም አይወስድም። በደመና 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 እመቤታችን ተጠልላ ማርያም ግቢ ቤቴ፣ እኔም ልበልሽ እናቴ ድንግል ሆይ ግቢ። ወርቀ ዘቦ ለብሰው፣ ወርቀ ዘቦ ለብሰው በቤቱ ከሞሉት በሐርና በወርቅ ከተንቆጠቆጡት በሰው ፊት ያማሩ ብዙ ሆነው ሳለ ጌታ ግን ወደደሽ እናቴ ነሽ አለ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና እመቤታችን ተጠልላ ሙሽራዬ። የምስጋና ቀን ነው፣ የጭብጨባ ቀን ነው። እኔም ልበልሽ እናቴ ማርያም ግቢ ቤቴ፣ እኔም ልበልሽ እናቴ ድንግል ሆይ ግቢ ቤቴ። የባሪያውን ውርደት ተመልክቷልና ለወለድሽው ንጉሥ ይድረሰው ምስጋና። ከልብ የወጣ እንጂ ከንቱን አይደለም፣ ብፅዕት እንላለን በደመና፣ በደመና፣ በደመና እመቤታችን ሰሎሞን ያለሽ፣ ሰሎሞን ያለሽ፣ እኔም ልበልሽ እናቴ ማርያም ግቢ ቤቴ፣ እኔም ልበልሽ እናቴ ድንግል ሆይ ግቢ። አሳድጎሽ አሳድጎሽ ሳለ መልአኩ መግቦ ያሸልመሽ ሳለ በዝቶልሽ ተውቦ እጅግ በትሕትና ስላገለገልሽ እንደ ኪሩብ መልአክ ተሸከም። ሰሎሞን ያለሽ፣ ሰሎሞን፣ እግዚአብሔር ይመስገን። እኔም ልበልሽ እናቴ ማርያም ግቢ ቤቴ፣ እኔም ልበልሽ እናቴ ድንግል ሆይ ግቢ ቤቴ። ጉልበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶናል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶናል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩኝ ከአዳኝ ፍላጻ ከሞት አተረፈን። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር። ምስጋና በገባዖን ሰማይ፣ ሰማይ ፀሐይን ያቆመ ጎብኝቶናል። ሄደ አስፈሪው ነበልባል፣ አስፈሪው ነበልባል እሳቱ ቢነድም በጣዖት እንዳይሰግድ ነገሥታት ቢያውጁ ሁሉ ቢተወን ቢጠላንም ዓለም ጽናት ሆኖልናል ጌታ መድኃኔዓለም። ሰማይን ያቆመ ጎብኝቶናል። በዳዊት ምስጋና በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋር ዘምር አብሬ። እሱን ሳመሰግን የምስቅብኝ ለጌታዬ ክብር ዘምራለሁ። የሚያውጣ የምስጋና ቀን ነው፣ የጭብጨባ ቀን ነው። ክበር እልሃለሁ ተመስገን ጌታዬ፣ ክበር እልሃለሁ ተመስገን ጌታዬ፣ ክበር እልሃለሁ ተመስገን ጌታዬ፣ ተመስገን ተመስገን ተመስገንልኝ፣ ተመስገን ተመስገን ተመስገንልኝ፣ ላንተ የምከፍል ምን ስጦታ አለኝ? ክበር እልሃለሁ ተመስገን ጌታዬ፣ ክበር እልሃለሁ ተመስገን ጌታዬ። ትናንት የማለፍ በሱ ቸርነት፣ ትናንት የማለፍ በሱ ቸርነት፣ እስኪ እናመስግነው እልል በሉለት። ተመስገን ጌታዬ፣ ክበር እልሃለሁ ተመስገን ጌታዬ፣ ክበር እልሃለሁ ተመስገን ጌታዬ። አብም ያንተ ስም ነው፣ ወልድም ያንተ ስም፣ መንፈስ ቅዱስም ይሄም ያንተ ስም ነው። እባክህ ሥላሴ ይሄን ቤት ቀድስ። ክበር እልሃለሁ ተመስገን ጌታዬ፣ ክበር እልሃለሁ ተመስገን ጌታዬ። አላት አላት ሞገስ፣ አላት ሞገስ፣ እመቤቴ ስትደርስ አላት ሞገስ፣ ለነማማ ስትደርስ አላት ሞገስ፣ አለው አለው አበባ፣ አለው አበባ፣ መድኃኔዓለም ሲገባ አለው አበባ። የታል የታል እጃችሁ፣ የታል እጃችሁ? ቸርነቱን ያያችሁ የታል እጃችሁ? የአንድዬን እጅ ያያችሁ የታል እጃችሁ? አለው አለው ሞገስ፣ አለው ሞገስ፣ መድኃኔዓለም ሲደርስ አለው ሞገስ።
ከብርሃኑ ጋር እንኳንም ተቆጥረሽ ብቻሽንም ሁኝ ብቻሽን ብትሆኝም አንቺ እኮ ብዙ ነሽ። አጽናፍ ነው አባቷ። ከአጽናፍ እስከ አጽናፍ ሰፊ ነው ግዛትሽ። ከብርሃኑ ጋር እንኳንም ተቆጥረሽ ብቻሽን ብትሆኝም አንቺ እኮ ብዙ ነሽ። ከአጽናፍ እስከ አጽናፍ ሰፊ ነው ግዛትሽ። ይነገር ይነበብ ይገለጥ መጽሐፉ፣ ሁሉም ይህን ይስማ ቆሞ በየዘርፉ፣ መጽሐፍ የሰማ ሰው ብዙ እኮ ነው ትርፉ ብላ አዛናለች። ብዙ ነሽ አጥናፉ በሉላት። ወዲህ ወዲህ አትበሉ፣ ወዲህ ወዲህ አትበሉ፣ ቀጥ ብላችሁ ቁሙ። ለአስር አለቃ ብርሃን ወንድሙ ግጥም ላቀርብ ነው ወገኖች ስሙ። አምሮበታል ብሬ ማራኪ ነው ደሙ፣ ወዙ ጨፍ ብሏል ደስ ይላል ቀለሙ። ለዚህ ሁሉ ማማር ላሁን ለቅድሙ ለውስጡም ለውጩም ነሽና ሰላሙ መመስገን አለብሽ ብዙ ነሽ አለው። ተስሎ ነበረ ተስሎ ነበረ ብርሃኑ ቀድሞ ከብዙነሽ ጋራ ለመሞሸር ደግሞ ስለቱ ተሳክቶ ያለው ተፈጽሞ ከብዙነሽ ጋር በአንድ ተሰይሞ 50 ዓመት ጋብቻ ተሞሸረ ቁሞ። 50 ዓመት ጋብቻን ተሞሸረ ቁሞ ትንሹ ትልቁ በብሬ ተገርሞ 50 ዓመት ጋብቻ ሁሉን አስደምሞ በልዩ ሁኔታ ተከበረ ጀሞ ይላል። ይነገር ታሪኩ መቼም መምህርን መምህር ይናገረዋልና እንዳትቀየሙ። ይነገር ታሪኩ መምህር የማርያም ወርቅ ምሳሌ ነውና እንደ መልከ ጼዴቅ። አሁን ግን አረፈርክ በል ይቅርታ ጠይቅ ነው። ወደዚህ ጥሩ ልጅ ነው በጣም በሆነ ለመናገር ከሆነ ትዳርን ያስተምራል፣ ህዝቦቻችን ይሰበስባል፣ ሃይማኖቱን ይናገራል። ሌላ ሃይማኖተኛ ካላችሁ አደራ፣ መቼም ሃይማኖቱንና እናቱን የማይመሰክር ሰው አይባልም እና እሺ እንዳትቀየሙ። ይነገር ታሪኩ መምህር የማርያም ወርቅ ምሳሌ ነውና እንደ መልከ ጼዴቅ። አሁን ግን አረፈድክ በል ይቅርታ ጠይቅ ነው። ያኔ ስትጋቡ ስትጀምሩ ትዳር እንዲህ የምትደርሱ ግን መስሏችሁ ነበር? ያኔ ስትጋቡ ስትጀምሩ ትዳር እንዲህ የምትደርሱ ግን መስሏችሁ ነበር? ያሁኑ በፌስቡክ ትተዋወቃላችሁ፣ ምን አለው ምን አላት እያላችሁ ትጋባላችሁ። ወይ ክፍለ ከተማውን አጨናነቃችሁ። ምንድን ነው ነው የሚባለው ለጋብቻ እሺ፣ ምንድን ነው የማን ነው እየተባለ እንዴ እኛ እኮ የተስፋ ልጆች ነን ይላል አይደል? ገላትያ 5:28 ላይ እኛ እኮ እንደ ይስሐቅ የተስፋ ልጆች ነን ይላል አፉ ሞልቶ ቅዱስ ጳውሎስ። ያኔ ስትጋቡ ስትጀምሩ ትዳር እንዲህ የምትደርሱ ግን መስሏችሁ ነበር? ብዙነሽ ብርዬ ውስጣችሁ ይናገር፣ እናንተን እያየ ሌላው ሰው እንዲማር። ልክ እንደ ብዙነሽ 50 ዓመት ለማክበር ትዳርን አክብሩ ያገባችሁ ከምር። ምናልባት ከሰማን ወንድ ላይ ታረኩን። አሁን ስለ ወንዶች ስናገር ሴቶች እሰይ በላችሁ እነሱ ምናምን ትላላችሁ፣ ሴቶችም እመጣለሁ። ምናልባት ከሰማኝ ወንድ ላይ ላተኩር፣ በጣም እጅ እጅ ብሏል ሴትን መቀያየር። ይልቁን እንውጣ እንዲህ ካለ ነገር ምንም አይጠቅመንም ከመጸጸት በቀር። ለእኛ የሚጠቅመን በአንዷ ጸንተን መኖር። ይሄን ነው የሚወደው አንዱ አምላክ እግዚአብሔር። ያለበለዛ ግን በሁሉ ሴት መክነፍ፣ አይናችን ሁልጊዜ ሴት ልጅ ላይ ማሳረፍ በሽታ ነው እንጂ ሌላ የለውም ትርፍ። ሴቶችስ ብትሆኑ ምንስ ጤና አላችሁ? የማትለብሱት የለም እኛ እንድናያችሁ። አሁን እዚህ ስትመጡ ቀሚስ ትለብሳለች፣ ወደዚያ ስትሄድ ደግሞ የተቆረጠ እየተዋወቅን። አባ ገብረ ኪዳን ሲያስተምሩ ሴቶች ለምንድን ነው ግን እንደዚህ የሚለብሱ ሲባል ወንዶች እንዲያዩን ብለው አሉ። እውነት እኮ ነው። አምራለሁ እንዴ ትሉ አይደለ? ሰዓት እንዳለ ሴቶችስ ብትሆኑ ምንስ ጤና አላችሁ? የማትለብሱት የለም እኛ እንድናያችሁ። ለፈገግታ ያህል ይህንን ስላችሁ እንዳትቀየሙ ሴቶች እባካችሁ። ያም ቢባል ያም ቢባል አምላክ ሲፈጥራችሁ ለውጩም ለውስጡም ሴቶች ድምቀት ናችሁ። ምከረው ግድ የለም አድነው ተሰማ ከብዙነሽ ብዙነሽም ትምከር ከመካከል ቁማ አርአያ ናትና ለሁሉ አስቀድማ። ከብዙነሽ ጋራ ለባብሰው ሲወጡ እሷንን እያዩ ወንዶች እንዳይቀልጡ ማናት ብርሃኑ ብለው ሲያንጋጥጡ እህቴ ናት አለ ስለሆነች ጌጡ። እህቴ ነሽ ጌጡ የምትባል ልጅ አለቻቸው። እህቴ ናት አለ ስለሆነች ጌጡ የሚሉት ጠፋቸው፣ ሁላቸው መልስ አጡ። እንቁልልጭ ብለው ቀሩ እንዳፈጠጡ። እሷን ማየት ፈሩ፣ እሷን ማየት ተው ፈሩ ደነገጡ። ማነው ስምሽ አንቺ? እቴነሽ ነው አይደል? እንሳቱኛ ቀሪ እሷን ማየት ተው ፈሩ ደነገጡ። አጉረጥርጧል ዓይኑን ብርሃን ቆረጡ ነው። ወደዛ እንዴት ትዳር ስትሄድ አንዱ እኔ ጋር ስትሄጅ መልከኛ ነች ሚስቱና እኔ ጋር ስትሄጅ አላት ባሉ ያማረ የደመቀ ልብስ አትልበሽ አሏት። አንድ ቀን አምራ ደምቃ ወደዚህ ወደ ዮሴፍ ስትሄድ ወንዶች ጎተት አረጓት አለ። አረ እባክህ አንተዬ ወንዶች ጎተቱ ሲባል ተይው ስራዬ ነው የያዙሽ ግድ የለም አልኳት አለ። ለምን ብትል መጀመሪያውንም አምረሽ ተውበሽ አትውጪ ብዬሽ ነበር ብሎ ተናገረ ይባላል። ያው አጉረጥርጧል ዓይኑን ብርሃን ቆራጡ፣ ስምሽን ሳልጠራ ከቀረው ሚሚ ቀኑ አጥሮብኝ ነው እንዳትቀየሚ፣ ይሄን ነው የሚልሽ በዚህ ቃል ተስማሚ። አደራ ሚሚን እንድጠራልኝ ስላሉ ነው። ወገኗን ስታድን እህታችን አስቴር ጾም ጸሎት ይዛ ነው ከመርዶክዮስ ጋር። አስቴር የምትባል ስላለች ነው። ጾም ጸሎት ይዛ ነው ከመርዶክዮስ ጋር። አሁን የት ሄዶ ነው ያ ሁሉ ጾም ጸሎት? ሰሎሞን፣ ሚሊዮን፣ ጽጌረዳ፣ ቅድስት፣ ስንታየው፣ አበበ፣ ስመኝ ማሞ፣ ትርሲት ሁላቸው እያሉ እነ ክቡር ዳዊት ሁላቸው እያሉ እነ ክቡር ዳዊት ሙሉ ዓለም ይነሳ ይሰለፍ ለጸሎት ብለህ አላዘዝክም ዳዊት በኃላፊነት ኋላ እንዳትጠየቅ ሕዝብ በኃጢአት ቢሞት እንደ በሬ አግብቶ እንዲኖር 50 ዓመት ሁሉም በአንድ ጸንቶ ይኑር በያለበት ተው ብለህ ተናገር አንተ ክቡር ዳዊት። ልቤ እያሰበ ዓይኔ ሌላ እያየ እኒያን የአገር አድባር እትዬ ሸዋዬ አላየዋቸውም ዮሐንስ አንተዬ። እኒያን የአገር አድባር እትዬ ሸዋዬ አላየዋቸውም ዮሐንስ አንተዬ። ሰላምታ አቅርብልኝ ካሉ በተለየ። በህሊና ተሰብሮ በአካል ላልቆመ ቤተሰብ ነው። በህሊና ተሰብሮ በአካል ላልቆመ፣ ተስፋ ለቆረጠ፣ በጣም ለታመመ ከሷ ቀረብ ብሎ በምክር ከታከመ መድኃኒት ነው ምክሯ። አስናቀች ተሾመ በልኝ ካለ ሴትዮ። የነ ዳዊት እናት ብዙ ነሽ በእውነቱ አምራ ተኳኩላ ታየች በመንግስቱ ይላል። ታየች መንግስቱ የምትባል ሴት አለች። የነ ዳዊት እናት ብዙ ነሽ በእውነቱ አምራ ተኳኩላ ታየች በመንግስቱ ወርቀ ዘቦ ካባ ደርባ በጧቱ በልኝማ።
እንግዲህ የወይዘሮ ብዙነሽ አጥናፉና የአስር አለቃ ብርሃኑ ወንድሙ ልጆች ሁለቱም እዚህ አሉ። ወይዘሮ ስንታየው የት አለች? እሺ ተሎ ብላ አንድ ወንበር አምጣልኝ በፍጥነት። የምሰጣችሁ አንዳንድ ደቂቃ ነው። ስለ እናትና ስለ አባቶቻችሁ ተናገሩ ብትባሉ አንድ መጽሐፍ አንድ መጽሐፍ ነው የምትናገሩት። ሰው ስለ እናትና አባቱ ተናገር ቢባል እንባ ነው የሚቀድመው። ከራራውላችሁ ደግሞ ሁለት ሁለት ደቂቃ አረግላችኋለሁ። እና እናትና አባቶቻችሁ ምን አይነት እናትና አባት ነው ያላችሁ? ወይዘሮ ስንታየሁ እናትና አባትሽ እንዴት ትገልጫቸዋለች? ምን አይነት እናትና አባት ናቸው?
በመጀመሪያ እዚህ ያደረሰን እግዚአብሔር አብርሃሙ ስላሴ ምስጋና ይገባዋል።
ማይኩን ጠጋ።
በመቀጠል እመቤታችን ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን ክብር ምስጋና ይገባታል። ስለ እነሱ ለመናገር አልችልም። ለመናገር ሳይማሩ ያስተማሩ፣ ሳይበሉ ያበሉ እናት ናቸው። እግዚአብሔር ይመስገን፣ እግዚአብሔር እድሜ ይስጣቸው ነው የምለው። ሌላ ምንም የምለው ቃል የለም።
አመስግኑላት፣ እግዚአብሔርን አመስግኑላት። እልል በሉ፣ እልል በሉ፣ እግዚአብሔርን አመስግኑላት። ወንድማችን ዳዊት አባትህ ምን አይነት ሰው ናቸው? ተቆንጥጠሃል ወይ? ከቆንጥጫ የምታስታውሳት አለች ወይ? እናትህ ምን አይነት እናት ናቸው? እስኪ የምታስታውሰው ደግ ደጉን ነገር። ያው የእናትና አባት ጉዳይ ስሜት አይደል የሚቀድመው አይደል? በቃ ግን እንደምንም ብሎ ካልተናገረ እኛ የተመካከር ነው መናገር ካልቻለ 10,000 ብር እንዲቀጣ ነው የተስማማነው። ከዛ 10,000 ብሩን እኛ ነው የምንከፋፈለው እዚህ ያለን ነው።
በጣም ጥሩ ቤተሰብ ነው ያለኝ። አመሰግናለሁ።
እሺ፣ ከዚህ ቀጥለው ደግሞ እናታቸው ልጆቻቸውን ያመሰግናሉ፣ ይመርቃሉ። እናንተንም ይመርቃሉ፣ እግዚአብሔርንም ያመሰግናሉ። ከእናት ነው መጀመሪያው፣ አባት ያጠቃልላል።
በመጀመሪያ ደስ ያደረሰንን እግዚአብሔርን አመሰግናለሁ። እግዚአብሔርን አመሰግናለሁ። ሁሉም ሰው ይሄ እድል እንዲገጥመው እመኛለሁ። እኔና ማሚ አብረን ስንኖር ልጆቻችንን ያው በጥሩ ሁኔታ ተቆጣጥረን አንጸን አሳድገናል ብለን እናምናለን። በቻልነው አቅም አስተምረን ለዚህ አድርሰናቸዋል። ዳዊትና ስንታየው፣ እቴነሽ አስቴር አስተምረን ለጥሩ ነገር አድርሰናቸዋል እና ለዚህ ላበቃኝ አምላክ ምስጋና ይገባዋል። እንደገናም ደግሞ ታምሜ ብዙ ጊዜ በቤት የቆየሁኝና እንደገና ደግሞ ሌላ ተጨማሪ ህመም መጥቶብኝ ያሰብኩትን እቅድ ባጭር አድርጌ ዛሬ ደግሞ ደስ ብሎኝ ያ ነገር የለም ተብዬ በደምሽ ውስጥ የለም ተብዬ ስለተነገረኝ በችኮላ ባጭሩ እግዚአብሔርን ለማመስገን እዚህ ላደረሰኝ ፈጣሪ እመቤቴ ድንግል በዶክተሮች እጅ ላይ ውለሽ በዶክተሮች እጅ ላይ ውለ እናንተ አክሙኝ ብዬ ለምኛቸው እንደገና ደግሞ ከዛ በኋላ ደሜ ተመርምሮ ንጹሕ ነሽ ተብያለሁ። እግዚአብሔር አመሰግናለሁ።
እግዚአብሔርን አመስግኑላቸው። እልል በሉ፣ እልል በሉ፣ እግዚአብሔርን አመስግኑ።
በመጀመሪያ ልዑል እግዚአብሔር የተመሰገነ ይሁን። እናታችን ወላዲተ አምላክ የተመሰገነች ይሁን። ከሞት ወደ ሕይወት አሸጋግራኝ፣ ረጅም ነው ታሪኩን ባልናገርም ከሞት ወደ ሕይወት ደርሼ እነኚህ ፍሬዎች እግዚአብሔር አሉ አትሙት ብሎ ለዚህ ያበቃኝ አምላክ የተመሰገነ ይሁን። እነኚህ ፍሬዎች ሲሰጠኝ ደግሞ እግዚአብሔር እኔ አልሳሳሁላቸውም በልጅነታቸው። ለምን መቅረጽ ስላለብኝ እየወደድኳቸው አልጠጋቸውም፣ እንዲጠጉኝ አልፈልግም። መለየት አለና እኔ ከአባት እንደመሆኔ መጠን ልጅ ከአባቱ ሲለይ ምን ያህል እንደሚስገበገብ ምን ያህል እየወደድኩ ዞር በል ካጠገቤ ሂድ እለዋለሁ እያልኩ ዞር በይ ካጠገቤ ሂጂ ዞር በይ እያልኩ ነው ያሳደግኳቸው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ደግሞ አልጣለኝም። እንደ ስራዬ ሳይሆን እንደሱ ቸርነት እነኝህን ልጆች መልካም ቦታ አድርሶ እድሜ ሰጥቶ ፍሬ አፍርተው አይቻቸዋለሁ። አሁንም ቢሆን እቆጣቸዋለሁ። ሲቆጡኝ እንደ አባትነት ተሽቆጥቁጦ ነው የሚቀበሉኝ። አመሰግናቸዋለሁ። እግዚአብሔር መጨረሻውን ያሳምርላቸው፣ ክፉ አይንካቸው። ታዳሚዎቻችን ደግሞ በዚህ በእኛ ደስታ ላይ የመጣችሁ በእውነቱ አክብራችሁ ነው የመጣችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብራችሁ። እግዚአብሔር ደግሞ እንደኛ ያልደረሳችሁ የእኛን ደግሞ አሳልፎ ለ70ኛና ለ50ኛ ለ100ኛ ዘመን ያደርሳችሁ። እናንተ ነው ወጣቶችም ቢሆን የእኛን አርአያ እንድትከተሉ እግዚአብሔር ይርዳችሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
እመቤታችን እያናመሰግናት መሳሪያ ተጫዋቹ ከስር የሚያጅበን ይሆናል። እስቲ እልል በሉ አንዴ ሁላችሁ አመስግኑ፣ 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 አመስግኑ። የአቤል የዋህት፣ የኢዮብ ትዕግስት፣ የኤልያስ ደመና፣ የሙሴ መና ጸፋቶ ዘሲና፣ የተዋህዶ አለኝታ፣ የዘካርያስ ደስታ፣ የመነኮሳት ስንቅ፣ የደካሞች ምርኩዝ፣ የአርያም ንግሥት፣ የፍቅር እመቤት፣ የይስሐቅ መዓዛ፣ የያዕቆብ መሰላል፣ የኖህ መርከብ፣ የሴም ቡራኬ፣ ማኅደረ መለኮት ርግቤ ይቤላ ያንቃዱ ሀቤኪ ምሳሉ ምስጋዱ ምስተስራይ ኃጢአት፣ እናት ሲሉሽ ድንግል፣ ድንግል ሲሉሽ እናት፣ ማር ሲሉሽ የምድር ያም ሲሉሽ የሰማይ፣ የሰማዕታት አክሊላቸው፣ የመላእክት እህታቸው፣ የነቢያት ትንቢታቸው፣ የነገስታት ዘውዳቸው፣ የቅዱሳን ሀገራቸው፣ የሚልክያስ ንጽሕት አዳራሽ፣ ኢሳይያስ ጽንስን ከድንግልና ጋር የተናገረልሽ፣ ዳንኤል ያለ ሩካቤ መውለድን የመሰከረልሽ፣ ፋራን የምትባይ የዕንባቆም ተራራ፣ የተዘጋጀ የሕዝቅኤል ደጅ፣ የታተመች ገነት፣ የዕዝራ መሰንቆ፣ ምዕራፈ ቅዱሳን፣ መዝገበ ጸሎት፣ ሰዓሊተ ምሕረት፣ አቁራሪተ መዓት፣ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ሕሊና፣ ንጽሐ ልቦና፣ አባ ሕርያቆስ፣ ቅዱስ ኤፍሬም፣ አባ ጽጌ ድንግል፣ ዮሐንስ አፈወርቅ፣ ቅዱስ ደቅሲዮስ፣ የሰማይ መላእክት፣ የምድር ፍጥረታት ስለ ንጽሕናሽ፣ ስለ ብጽዕናሽ፣ ስለ ቅድስናሽ፣ ስለ እናትነትሽ፣ ስለ ድንግልናሽ፣ ስለ የዋህነትሽ አወድሰው አመስግነው ዘምረው ጽፈው ተቀኝተው ያልጠገቡሽ የንጉሥ ክርስቶስ እናት፣ የሊባኖስ ሙሽራ፣ እቴ ሙሽራዬ ማርያም፣ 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 ያሳደግሽን ማርያም፣ ከክፉ ነገር የከለልሽን ማርያም፣ ዋሻችን ማርያም፣ መጠጊያችን ማርያም፣ ማርያም እልል በሉላት ስለ እመቤቴ፣ እመቤቴን አመስግኗት። የራሳችን ዘውድ ነሽ፣ የፊታችን ነጸብራቅ፣ የዓይናችን ርግብ፣ የከንፈራችን ፍሬ፣ የአንደበታችን ጥዑም ቃና፣ የአንገታችን ሐብል፣ የትከሻችን ማዕረግ፣ የደረታችን ኒሻን፣ የእጃችን አምባር፣ የጣታችን ቀለበት፣ የእግራችን መብራት፣ የኑሯችን መቅረዝ፣ የሕይወታችን ፋና፣ ማረፊያችን ድንኳን፣ አምባ መጠጊያ፣ ከለላችን፣ የመማፀኛ ከተማችን፣ ከሞት ወደ ሕይወት ያለፍንብሽ መሻገሪያ ድልድያችን፣ ጉድፍ ገመና በደል ኃጢአታችን የተሸፈነብሽ ምስጢር ማስቀመጫ ሙዳያችን፣ ገጸ በረከት ገጸ በረከታችን ማርያም፣ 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 ማርያም። እልልታ እልልታ ለእመቤቴ፣ አመስግኗት ድንግል ማርያም። እግዚአብሔር ስሙ የተመሰገነ ይሁንልን። ሁሉ ነገር ተዘጋጅቷል። እንግዲህ ሁሉ ነገር ተዘጋጅቷል። ዘማሪ ብርሃኑ ከአጠገቤ ነው ያለው። እሱ እየዘመረ ኬኩ የሚቆረስ ይሆናል። ስለ ሁሉም ነገር እግዚአብሔር የተመሰገነ። እልልታ እልልታ ሁላችሁ።
ጭብጨባ ነው። ኧረ አንድ ላይ አድርጉ ጭብጨባውን። ደስ አላቸው ሙሽሪት ሙሽራው በዝማሬው፣ ሙሽራው ሙሽሪት ደምቆ ታይቷል፣ ደምቆ ታይቷል። ሙሽራው ሙሽሪት በዓላቸው፣ ሙሽራው ሙሽሪት ደስ አላቸው፣ ደስ አላቸው እልል እያላቸው ሙሽራው ሙሽሪት በዝማሬ፣ ሙሽራው ሙሽሪት ደምቆ ታይቷል። ሙሽራው ሙሽሪት ጋብቻቸው ጋብቻቸው አረጃቸው ስራ ሙሽራው ሙሽሪት እግዚአብሔር ይመስገን። ሙሽራው ሙሽሪት ኃያሉ ጌታችን፣ ኃያሉ ጌታችን እልል በሉላቸው። ሙሽራው ሙሽሪት ለዚህ ላበቃቸው፣ ለዚህ ላበቃቸው ሙሽራው ሙሽሪት 50 ዓመት ባይናቸው ሙሽራው ሙሽሪት እንደዚህ ሲፈጸም ቤተ ክርስቲያን ደስ አላቸው ሙሽራው ሙሽሪት በዝማሬ እልልታ የለም። ደምቆ ታይቷል። ሙሽራው ሙሽሪት ጋብቻቸው፣ ሙሽራው ሙሽሪት መኖር የለበት፣ ሙሽራው ሙሽሪት።
አዳም ብቻውን፣ አዳም ብቻውን ሙሽራው ሙሽሪት ብሎ ፈጠረለት፣ ብሎ ፈጠረለት ሙሽራው ሙሽሪት ከጎኑ ሔዋንን ሙሽራው ሙሽሪት። ዛሬም እንደ ቀድሞ፣ ዛሬም እንደ ቀድሞ ሙሽራው ሙሽሪት እንደ መጽሐፉ፣ እንደ መጽሐፉ። ኧረ እጃችሁ አይሰማም። መርጦ ሰጠው፣ መርጦ እልልታ ሰጠው አዳም ሙሽራው ደስ አላቸው ሙሽራው ሙሽሪት በዝማሬው፣ በዝማሬው ሙሽራው ሙሽሪት ደምቆ ታይቷል። ደምቆ ሙሽራው ሙሽሪት ጋብቻቸው ሙሽራው ሙሽሪት ሔዋን ጎን ቆማ፣ ሔዋን ጎን እልልታ ምስጋና ሙሽራው ሙሽሪት አዳም ሆይ ስትለው፣ አዳም ሆይ ስትለው ሙሽራው ሙሽሪት በረዳትነቷ፣ በረዳትነቷ እልልታ ምስጋና ሙሽሪት አዳም ደስ ደስ አለው፣ አዳም ደስ ደስ አለው ሙሽራው ሙሽሪት በአምላክ መልካም ፈቃድ፣ በአምላክ መልካም ፈቃድ በፍቅር ሙሽራው ሙሽሪት በፍቅር ተሳስረው፣ በፍቅር ተሳስረው ሙሽራ አንድ አካል ሆነዋል። አንድ አካል ሆነዋል። ማንም አይለይ። ይደገም። አንድ አካል፣ አንድ አካል ሆነዋል። ማንም አይለያቸው። ዘገሊላ ቃና ተገኝተሻል ድንግል ከልጅሽ ጋር ከእናት ጋር አንተ እያለስ ማፈር የለባቸው ሁሉ ይቻላል። ወይኑን ሙላላቸው ማድጋ ባዶ ነው ብለሽ ተናገርሽ ጌታን ያሳሰብሽው እመቤታችን ነሽ። ቃና ዘገሊላ ተገኝተሻል ድንግል ከልጅሽ ጋር ተገኝተሃል ጌታ ከእናት ውሃው ተለውጦ የወይን ጠጅ ሲሆን በቃና ገሊላ ሁላችን እግዚአብሔር ስላለ በመካከላችን ሁሉ ይሰጠናል ይመስል ቃና ዘገሊላ ሰዎች ወዳጅ ዘመዶች እግዚአብሔር ይመስገን። ከልጅሽ ጋር ተገኝተሃል ጌታ ከእናት ጋር ይትባረክ ይትባረክ ዘላለም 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 ይትባረክ እንደ አብርሃም ይትባረክ ይትባረክ ዘላለም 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 ይትባረክ እንደ አብርሃም ዕድሜ ማቱሳላ የሰጠን ጌታ ዕድሜ ማቱሳላ የሰጠን ጌታ እኛ ልጆች አብቃን ለዚህ ውለታ ዘላለም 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 ይትባረክ እንደ አብርሃም እንደ አብርሃም እንደ አብርሃም ዘርህ ይባረክ እንደ አብርሃም ዘርሽ ይባረክ እንደ
አመስግኑ፣ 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 አመስግኑት እግዚአብሔርን። ድንግል ማርያምን አመስግኗት።
ቅዱሳን መላእክትን አመስግኗቸው። እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ። እንዲህ እንዳሉ ደግሞ ለአልማዝ የወርቅ ኢዮቤልዩ ለአልማዝ ኢዮቤልዩ በዓል በሰላም አድርሷቸው ለመገናኘት ያብቃን። መርሃ ግብሩን አባታችን በጸሎት ይዘጉታል።
ለዚህ ዕለትና በዚህ ሰዓት ያደረሰን ፈጣሪያችን የተመሰገነ ይሁን። ዝማሬውን የዘመሩትን ዕድሜ ጤና ይስጥልን፣ እድሜያቸውን ያርዝምልን። እንደዚሁም ለወይዘሮ ብዙነሽና ለአቶ ብርሃኑ ለዚህን የጸጋ አጎናጽፎ እዚህ አድርሶ የ50 ዓመት ልደት ታይቶም የማይታወቅ ዛሬ ይሄ እድልና ይሄ ሁኔታ ለሁሉም ይድረሰው፣ ለሁሉም ይድረሰው። ዛሬ የንግስ ነው እንጂ የልደት አይመስልም። እንደ ንግስ ነው የተከበረ እና ከብዙ ነገር አውጥቶ ወታደር ይላሉ። ብዙ ሀገር ሄደዋል፣ ብዙ ሀገር አይተዋል። ከክፉ ነገር ሰውሮ ፈጣሪያችን መድኃኒታችን ምሕረቱ የበዛ መዓቱ የራቀ እስከሆነ ድረስ ከክፉ ፈተና ሰውሮ እዚህ አድርሶ ለዚህ ልደት አድርሶልናል። እና አሁን ለቀጣይ ደግሞ ለ70 ዓመት ለ80 ዓመት ደግሞ ደርሰው እንዲያከብሩልና እንዲህ ያዘጋጁልን ያድርስልን፣ የእድሜ ባለቤት ያድርስልን ያድርግልን። ሁላችሁ ይህን እድል ይድረሳችሁ። ሰላም እንደዋለ ደግሞ ሰላም ያስመሸን፣ ምሕረት በኩል ይዘዝልን፣ እድሜ ጸጋ ይስጥልን። እንደማመም ይላቸዋል። ትንሽ አመም ብሏቸው ነበረ እና አሁን ለዚህ እድል በቅተዋል። አሁንም እግዚአብሔር ጨርሶ ይማርልን፣ ሰላም ያስመሸን ቀበል እግዚአብሔር አቡነ ዘበሰማያት አባታችን ሆይ።
አባታችን ሆይ፣ ተነሱ ከመቀመጫችሁ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ።
በእውነት ስለ ዝማሬው እግዚአብሔር ስሙ የተመሰገነ ይሁን። ቀጥታ የምንሄደው እንዲህ እንደቆማችሁ ክቡራን አባቶቻችን አሉ፣ በጸሎት ማዕዱን ይባርኩልናል። ሳትቀመጡ ማለት ነው። እግዚአብሔር ከሁላችን
ብርሃነ ኢየሱስ ደግሞ እዚህ ያደረሳቸው የተመሰገነ የተቀደሰ ይሁንልን። ለስጋ ደግሞ ሰው ለዚህ ደግሞ አድርሶ ዘበላ ስጋ ወሰብተ ደሜ ያለው ቃል ኪዳን ፈጽሞ ለዚህ ደርሰው ደርሰዋል። ጸጋ ያድልን። ለመቶ ዓመት ደግሞ ደግሞ ያድርስልን። የተለመደው ዝማሬ ደግሞ እግዚአብሔር ያድርስልን።